ዓለም የደረሰበትን የቴክኖሎጂ አቅም መሸከም የሚችል ተቋም መገንባት እንደሚገባ የአማራ ክልል ምክር ቤት ቋሚ ኮሚቴ አባላት አስገነዘበ። የአማራ ክልል ምክር ቤት ቋሚ ኮሚቴ አባላት የክልሉን ሳይንስና ቴክኖሎጂ ኮሚሽን ወደ ኢኖቬሽን ቴክኖሎጂ ቢሮ ለማሸጋገር የቀረበ ረቂቅ አዋጅ ላይ ተወያይተዋል። ዘመኑ ይርጋ ተጨማሪ አለው።
ቋሚ ኮሚቴ አባላቱ ረቂቁን ካዳመጡ በኋላ መስተካከልና መዳበር ያለባቸው ጉዳዮችን በግብዓትነት ለረቂቅ አዋጁ አመንጭ አካል አቅርበዋል። የአማራ ክልል ሳይንስና ቴክኖሎጂ ኮሚሽን ምክትል ኮሚሽነር የቻለ ይግዛው ተቋሙ ዓለም አቀፍ ዲጂታል ኢኮኖሚ መሸከም የሚችል እንዲሆን ለማድረግ በአዲስ መልክ ማደራጀት በማስፈለጉ ረቂቅ አዋጁ መቅረቡን ተናግረዋል።
የሳይንስና ቴክኖሎጂ ኮሚሽን በሚል እንግዲህ ተቋሙ እስካሁን ድረስ የደረሰበት ደረጃ ደርሷል። አሁን ግን ያው ዓለም አቀፍ የቴክኖሎጂ ዝማኔውን መሰረት በማድረግ ይሄ የቴክኖሎጂ እድገት ደግሞ የሚያመጣው የዲጂታል ኢኮኖሚ እድገት አለ። እሱን መሸከም በሚችል መንገድ ለማቋቋም ተቋሙን digital literacy ን እንዲሁ ለማስፋፋት የክልሉን በቴክኖሎጂ መልማትና ማደግ የሚፈልግበት ደረጃ ላይ ለማድረስና ያንን ፍላጎት በጥቅሉ መሸከም የሚችል ተቋም ለክልሉ በማስፈለጉ ይህንን ተቋም እንደገና ለማሻሻል አስፈላጊ ሆኗል።
ተቋሙ ከኮሚሽን ተሸጋግሮ በቢሮ ደረጃ ሲዋቀርም ከሀገር አቀፍ ፖሊሲ የማይጣረስ አደረጃጀት በመዘርጋት ክልሉን ይበልጥ በቴክኖሎጂ መሰረተ ልማት ተደራሽ ማድረግና የተቋሙንም አሰራር digitalize ለማድረግ የሚያስችል መሆኑን ነው ምክትል ኮሚሽነር የቻለ የተናገሩት።
መሰረተ ልማትን በቴክኖሎጂ በሚፈልገው ደረጃ መዘርጋትና ማሻሻል አስፈላጊ በመሆኑ ይህንን አቅም ማሳደግ በማስፈለጉ ነው። ሌላኛው ልማት ነው። ልማት ስንል የቴክኖሎጂ ልማቶች በክልሉ መልማትና ጥቅም ላይ መዋል ያስፈልጋል። ህዝቡ በቀላሉ የመንግስትን አገልግሎት ለማግኘትና ተደራሽ እንዲሆንለት ለማድረግ ጠንክሮ መስራት ያስፈልጋል። ይህንን በሙሉ አቅም ተግባራዊ ለማድረግ ይህንን በኮሚሽን በቢሮ ደረጃ ማቋቋም አስፈላጊ ሆኖ ተገኝቷል።
በአማራ ክልል ምክር ቤት የግብርና አካባቢ ጥበቃና ውሃ ሀብት ልማት ጉዳዮች ቋሚ ኮሚቴ ሰብሳቢ ከፍያለው ሙላቴም ሳይንስና ቴክኖሎጂ ዲጂታል ኢኮኖሚን ለመገንባት ወሳኝ በመሆኑ ተቋሙን በአዲስ መልክ ማደራጀት አስፈላጊ ነው ብለዋል።
ለዲጂታል ኢኮኖሚ ይሄ ተቋም ወሳኝ ነው። ወደፊት ከእንዲህ አይነት ተቋም ውጪ የሚመጣ እድገት አይኖርም። ስለዚህ ለወደፊት ለነገ የሚሆን ከቴክኖሎጂ ጋር የሚሄድ አቅም መገንባት ይጠይቃል። እኛ ከማንም በላይ እንደ ምክር ቤት አባል ያው የህዝቡ ተጠቃሚነት ነው ዋናው ማዕከላችን። ቢሮውን የማሳደግ ሌላ እንትን አይደለም። ስለዚህ ይሄ እንትን ወደ ቢሮ ቢያደግ ህዝቡ ይጠቀማል አይጠቀምም፣ ኢኮኖሚውን በተገቢው መንገድ ይደግፋል አይደግፍም፣ የዜጎችን የመልካም አስተዳደር ጥያቄ በመመለስ ረገድ ሚና ይኖረዋል አይኖረውም ነው መመዘኛችን። በዚህ ረገድ ስናየው ይህን ቢሮ በዚህ ልክ ተቀብሎ ማደራጀት በጣም ወቅታዊ ነው የሚል እምነት ነው ያለን እንደ ምክር ቤት።
በክልሉ ምክር ቤት የሰው ሀብት አስተዳደርና ቱሪዝም ጉዳዮች ቋሚ ኮሚቴ ሰብሳቢ አበራ ፈንታሁን የቴክኖሎጂ ሽግግርን ለማሳደግ የቴክኖሎጂ መሰረተ ልማትን በክልሉ ይበልጥ ተደራሽ ለማድረግ ረቂቅ አዋጁ አስፈላጊ መሆኑን የተናገሩትም።
ቴክኖሎጂ ሽግግር ያስፈልጋል፣ ምርምር ያስፈልጋል፣ የቴክኖሎጂ መሰረተ ልማቶች ያስፈልጋሉ። እነዚህን ለማስፋፋት ደግሞ ራሱን የቻለ በቢሮ ደረጃ ቢሆን የተሻለ ማህበረሰቡንም ወደ ተሻለ ደረጃ ሊያደርስ የሚችል፣ ክልሉንም እንደዚሁ የክልሉን እድገት ሊያፋጥን የሚችል ስራዎች መሰራት አለባቸው ነው። ከዚህም አኳያ ዲጂታል ኢኮኖሚ አሁን ወሳኝ ነው እና ዛሬ ላይ ስናየው ይህ አዋጅ መሻሻል ትልቅ አስተዋጽኦ አለው።
ምክር ቤቱ ረቂቅ አዋጁን አዳምጦ ሀሳብ ከመስጠት ባለፈም በቀጣይ የአዋጁን ተፈጻሚነት በተሰጠው ስልጣንና ተግባር መሰረት ክትትልና ቁጥጥር ያደርጋልም ነው ያሉት።
ለህዝብ ይጠቅማሉ አይጠቅሙም ነው ጥያቄው። ከዛ አኳያ እኛ አሁን በቴክኖሎጂው የጠበቀ ክትትልና ቁጥጥር ማድረግም ይጠበቅብናል። ምክንያቱም ዘመኑ የደረሰበትን መድረስ ለክልላችን ሕዝብ ትልቅ አስተዋጽኦ ስለሚያደርግ የበለጠ እንከታተላለን ብለን እናስባለን።
ረቂቅ አዋጁ ከቋሚ ኮሚቴ አባላት የተገኘውን አስተያየት በግብዓትነት በማካተት በቀጣይ ተሻሽሎ በክልሉ ምክር ቤት እንደሚጸድቅም ተመላክቷል።